የተከበራችሁ ውድ የዝግጅቴ ተከታታዮች በሙሉ፣ ዛሬ አንድ ለየት ያለና እጅግ አስደሳች ዜና ነው የማቀርብላችሁ። እንግዲህ ብዙ ጊዜ artificial intelligence ተብሎ የሚወራው የቴክኖሎጂ አይነት በቀጥታም ሆነ በተዘዋዋሪ የሰማችሁ ይመስለኛል። የዚህ ቴክኖሎጂ መምጣት በጣም እጅግ በጣም ብዙ ነገሮችን እየለወጠ እየቀየረ ነው ያለው። ጠቀሜታው ደግሞ እጅግ የተለየ ብዙ የትየለሌ ነው ማለት ይቻላል። በሚገርማችሁ ሁኔታ ብዙ የበሽታ አይነቶች በቅርቡ ታሪክ ሆነው እንደሚቀሩ ያለ ጥርጥር የዚህ ቴክኖሎጂ ዘርፍ ባለሙያዎች በልበ ሙሉነት እየነገሩን፣ እያሳዩን፣ እያስተማሩን ነው ያሉት። እኔም ያንን መረጃ መሰረት በማድረግ ነው ይሄንን ዝግጅት የማቀርብላችሁ። በተለይ ብዙዎቻችን በስጋት ውስጥ የሚያኖረን የልብ በሽታ፣ ከልብ ጋር በተያያዙ በሽታዎች ያሉን ስጋቶችና ጭንቀቶች በጣም ብዙ ናቸው። ሁላችንም የምናውቀው ነው። በሚገርም ሁኔታ AI ወይንም artificial intelligence የምርመራውንም ሁኔታ የሕክምናውንም ሁኔታ በጣም ከማቅለሉና ከታሰበው በላይ አዳዲስ ነገሮችን ይዞ በመምጣቱ ሰዎች በዚህ ቴክኖሎጂ እጅግ እየተደነቁ መጪው ዓለም ምን አይነት ዓለም ሊሆን እንደሚችል መገመት እስከሚያቅታቸው ድረስ እየተደነቁበት ነው ያለው። ከቴክኖሎጂው መቅለል ባሻገር ለዚህ የሚወጣ ወጪ ደግሞ እጅግ ርካሽ ነገሮች ናቸው። ለምሳሌ ያህል አይናችንን በመጠቀም በአይናችን ውስጥ ያለውን የአይናችን ኳስ ላይ ያሉትን የደም ስሮችን scan በማድረግ፣ እንደ ኤክስሬ በማንሳት፣ እነዛን ነገሮች በመተንተን AI የልብ በሽታዎችንም ሆነ ወደፊት የሚመጡ የተለያዩ በሽታዎችን ግልጽ አድርጎ ይነግረናል። በመሆኑም ያንን በማወቅ አስቀድመን በሽታው ራሱ ችግሩ ራሱ ሳይመጣ እንዴት መከላከል እንዳለብን ሁሉ ማወቅ እንችላለን ማለት ነው። እኔ ከምነግራችሁ በላይ በጣም አስደናቂ ነገሮች አሉ። በተለይ ልብን ያነሳሁበት ምክንያት አብዛኛዎቻችን የምንቸገረው አንዳንዴ ህመሙም የማይታወቀውና ሰዎች በድንገት ሞተው የሚገኙበት አጋጣሚ በአብዛኛው ከልብ ችግር ጋር በተያያዘ ነው። አሁን ግን ታሪክ ወደ መሆን እየቀረበ ነው። ይሄ ትልቅ ደስታ፣ ትልቅ ብስራት፣ ትልቅም ዜና ነው። እድሜ ለሳይንስና ቴክኖሎጂ ምርምር ውጤት በተግባር ላይ ውሎ እየታየ ነው ያለው። አንዳንዱ በቀላሉ ባለሙያም ሳይፈልግ ራሱን በራሱ የሚመረምርበት መሳሪያ በቀላሉ እስከ ማዘጋጀት ደርሶ ከዛም በኋላ ያለውን ክትትል ምን ማድረግ አለበት የሚለውን ከሐኪም ጋር በመነጋገር አስቀድሞ ምንም አይነት ችግር ራሱ እንዳይፈጠር ማድረግ ሁሉ የተቻለበት ደረጃ ላይ ደርሷል። ልብ ብቻ አይደለም እንግዲህ እንደነገርኳችሁ ሌሎችንም የአይን አሻራ ውስጥ ያለውን ነገር በመመርመር አይን ውስጥ ያለውን የጥቃቅን የደም ስሮችን scan አድርጎ ያንን ምስል በመውሰድና በመመርመር፣ artificial intelligence ያንን በመተንተን ብዙ አይነት በሽታዎችን ወደፊት የሚመጡትን ሁሉ በመናገር አስቀድሞ ለነሱ መከላከያ የሚሆን አኗኗርን፣ አመጋገብን፣ ሕክምናም ካስፈለገ መደረግ እንዳለበት ይጠቁመናል። እንግዲህ በእውነቱ ከዚህ በላይ የሚያስደስት ነገር አለ ብዬ አላስብም። በሰዎች ሕይወት ውስጥ ትልቁ ትልቁ ችግር ጤና ነው። ጤናን የመሰለ ነገር በፍጹም አይገኝም። ጤና ካለ ሁሉም ነገር አለ። ስለዚህ በጤና ዘርፍ artificial intelligence እየሰራ ያለው ነገር ከምንገምተው በላይ እጅግ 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 አስደናቂ ነገሮችን ይዞ ነው የመጣው። በእርግጠኝነት የምነግራችሁ በቅርብ ዓመታት ውስጥ ብዙ አይነት በሽታዎች ታሪክ ሆነው ይቀራሉ፣ ተረት ይሆናሉ ማለት ነው። ይሄ ለዘርፉ ተመራማሪዎችና ለቴክኖሎጂ ሰዎች ራሱ እስከሚደንቃቸው ነው እየተገኘ ያለው ውጤት የሚያስገርመው። ይሄ ብቻ አይደለም፣ በጣም ብዙ ተያያዥ ነገሮችንም እንደ ተአምር የምናያቸው ጊዜ ደርሷል ብዬ ነው የማስበው። እኔ በቅርቡ በዚህ ዙሪያ እንደሚከታተል ሰው ብዙ ብዙ ነገሮችን እያየው እኔም ራሴ እየደነቀኝ ለማመን እስከሚከብደኝ ብዙ ነገሮችን እየተገነዘብኩ ነው ያለሁት። እንደውም በቅርቡ አንድ መድረክ ላይ በነበረ ውይይትና interview ላይ የቀረበው፣ ስለ ቴክኖሎጂ የቀረበው ዝግጅት ለማመን እስከሚከብደኝ ድረስ አስደናቂ ነበር። በመድረኩም ላይ ለማብራራት የቀረበው ባለሙያ፣ ተመራማሪ ባለሙያ የዘርፉ የ artificial intelligence ከ18 ወራት በኋላ የምታዩት አስደናቂ ተአምር የሚያሰኝ ግኝት እንደሚመጣ ካሁኑ ቃል እገባላችኋለሁ ነው ያለው። ዓለማችንን ከስር መሰረቱ የሚቀይር አዲስ ግኝት ይዘን እንደምናበስራቸው አትጠራጠሩ። ሰዎች አይተውት የማያውቁት አስደሳች ዓለም ውስጥ ሊያስገባቸው የሚችል ደረጃ ላይ እየደረስን ነው ያለነው። በጣም አስገራሚ ነበር የነበረው ትንታኔ። በእርግጥ የቴክኖሎጂው ርቀት መስፋፋትና ብዙ ነገሮችን ይዞ መምጣት ጎን ለጎንም ይሄንን ያለ አግባቡ መጠቀም የሚፈልጉና ለጎጂ ነገሮች፣ ለተለያዩ አደገኛ መጥፎ ነገሮች መጠቀም የሚፈልጉ አሉ። ለሱ የሚደረገው ጥንቃቄ እንዳለ ሆኖ አሁን ግን እየመጣ ያለው ያለ ጥርጣሬ already ገብተንበት ያለው የጤና ሁኔታ በሚደንቅ ሁኔታ ትልቅ ትልቅ እምርታ ውስጥ እየገባ ነው ያለው። ብዙ አይነት የልብንም ሆነ የኩላሊት ሌሎችም ሊዘረዘሩ የሚገቧቸው ብዙ አይነት ችግሮች አሉ፣ የጤና ችግሮች አሉና በቀላሉ ተመርምረው እንዴት ሕክምና ማግኘት እንዳለባቸውና በቀላል ወጪ ሕክምናዎች መደረግ እንደሚችሉ የ artificial intelligence ቴክኖሎጂ ውጤቱን እያሳየን ነው። የምርምሩ ሂደት ውጤት ደግሞ በጣም በአጫጭር ጊዜ ውስጥ ነው የሚያሳየን ውጤቱን። የትላልቅ ቴክኖሎጂ ባለቤቶች እንደነ ማይክሮሶፍት፣ ሌሎችም ትላልቅ የቴክኖሎጂ company ባለቤቶች ከነተመራማሪዎቻቸው እጅግ እያስገረማቸው እያስደነቃቸው ነው ያለው። ሰዎች በቀላሉ ጤንነታቸውን የሚከታተሉበት፣ የሚመረምሩበትን ቴክኖሎጂ ከማዘጋጀት አንጻር በቀላል ወጪ፣ በጣም በቀላል አንዳንዴ አንዳንዶቹ ከሞላ ጎደል በነፃ ሊዳረሱ የሚችሉ፣ የትኛውም አካባቢ ከከተማ እስከ ገጠር ተዳርሰው መመርመር የሚቻልበት፣ የተመረመረውም አስቀድሞ መቼ ችግሩ ሊከሰት እንደሚችል ስለሚታወቅ መከላከልም እንደሚቻል፣ የከፋ ችግርም ላይ ከደረሰ ያንን ነገር በቀላሉ እንዴት ሕክምና ማድረግ እንደሚቻል በጣም ተአምር የሚያሰኙ ውጤቶች እየታዩ ነው ያሉት። እና እኔ ለሰው ልጆች ከዚህ በላይ ደስታ፣ ብስራት፣ ትልቅ ዜና አለ ብዬ አላምንም። ምክንያቱም በዕለት ተዕለት ህይወታችን ውስጥ በከፍተኛ ደረጃ የሚያሳስበን የጤንነታችን ጉዳይ ነው። እንዳልኳችሁ ጤና ካለ ሁሉም ነገር አለ። ስለዚህ የ artificial intelligence መምጣት ተአምራትንም ይዞ ነው የመጣው። ከዛሬ 18 ወራት በኋላ የምንሰማው ነገር ደግሞ እጅግ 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 የሚደንቁ፣ ለማመንም የሚከብዱ ነገሮች ናቸው። ይህንንም በተመለከተ ዝርዝሩን በቀጣዩ ፕሮግራም ውስጥ አቀርብላችኋለሁ። ትደነቃላችሁ። ስለዚህ በተለይ ለእኛ ሀገር ሰዎች፣ ህዝቦች የማሳስበው ነገር ምንድን ነው? መጪው ቴክኖሎጂ ብዙ ነገሮችን ስለሚያቀል ከጤና አንጻር ብዙ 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 ነገሮች በፍጥነት መሰራት አለባቸው። ዜጎችን ከዚህ ለማዳን፣ ካለው ችግር፣ ካለው በሽታ፣ ካለው ወቅታዊ የተወሳሰበ ችግሮች፣ የጤና ችግሮች ለማውጣት ቴክኖሎጂ የሚያመጣው ነገር በጣም በአስቸኳይ ማየትና በተግባር እንዲውሉ መጣር ነው። ምክንያቱም ለእንደነዚህ አይነቶች የሚወጡት ወጪዎች በጣም ርካሽ ናቸው። የ company ዎቹ ባለቤቶች የሚገልጹን በጣም ርካሽ ናቸው። የትኛውም ቦታ መድረስ የሚችሉ ናቸው። ለማንኛውም ሰው የሚሆኑ ናቸው። ስለዚህ ወደ ኋላ ሳንል፣ ጊዜ ሳንሰጠው ለእንደነዚህ ነገሮች ቦታ ሰጥተን በፍጥነት መስራት ይኖርብናል። ለማንኛውም ሰው ነው። ይሄ ሀብታም ድሃ ተብሎ የሚከፋፈልበት ሳይሆን ቴክኖሎጂ እራሱ ነገሮችን እያቀለለ፣ እያረከሰ፣ እያፈጠነ የመጣ የቴክኖሎጂ ዘመን ነው። ይሄንን መጠቀም የራሳችን ፋንታ ነው። ከዚህ መገልገል አሉ፣ እየታዩ ነው ያሉት በተግባር። ከዛ ውጪ artificial intelligence የሚያመጣቸውን ውጤቶች ለማወቅ በተለይ በሕክምና ዘርፍ ባለሙያዎቹ ትንሽ ስልጠናዎች ቢያስፈልጋቸው ነው። የተለየ የተወሳሰበ ረጅም ዓመታትን የሚወስድ ስልጠናም አያስፈልገውም። በሕክምና ዘርፍ ረጃጅም ዓመታት መሰልጠን ወይ መማር ወይ ጊዜ መውሰድም ራሱ አይፈልግም። ቴክኖሎጂው ራሱ እያቀለለ ነው። ዓመታት የሚፈጀውን ጊዜ ስራ በሳምንታት ውስጥ የሚያልቅ ሆኗል። በቀናት ሁሉ እየሆነ ነው ያለው። ስለዚህ ምርመራውን በጣም ዝቅተኛ እውቀት ያለው ሰው መመርመር ከመቻል አልፎ ምንም እውቀቱም የሌለውም ሰው ምርመራ የሚያደርግበት ጊዜ ደርሰናል። መሳሪያው ራሱ እያንዳንዱ ነገር ተንትኖ ለሕክምናው ባለሙያ ያቀርብለታል። የእጃችሁ ሰዓት፣ ስልካችሁ፣ ብዙ ኤሌክትሮኒክስ የሆኑ ነገሮች ለመመርመሪያም የሚያገለግሉበት ጊዜ እየሆኑ ነው ያሉት። በአጭሩ በቀላሉ አይናችሁ ላይ scan በማድረግ፣ ይሄ ልክ በኮቪድ ጊዜ ግንባር ላይ ያለውን የሰውነት ሙቀት ለመለካት የምንጠቀመውን አይነት መሳሪያ ራሱ ልክ እንደነሱ አይነት አሉ። አይናችን ላይ scan በማድረግ ወይ ሌሎችም አሉ። ያንን በማድረግ ብቻ የብዙ ምርመራ ውጤቶችን ማግኘት ይቻላል። በቀላሉ በእጅ ስልኮቻችን ማስተላለፍ ይቻላል ማለት ነው። ስለዚህ ከዚህ የበለጠ አስደሳች ጊዜ አለ ብዬ አላምንም። የዚህንም ተከታይና ሌሎች ተያያዥ ጉዳዮችንም ከዛሬ 18 ወራት በኋላ ደግሞ እየተጠበቀ ያለው ዓለምን የሚቀይር፣ ከስር መሰረቱ ዓለምን ቀያሪ ነው የተባለው ከ artificial intelligence ግኝት ጋር ተያይዞ ያለውንም ነገር በተከታታይ ያለውን መረጃ አቅርብላችኋለሁ። ይሄ የሚደረገው ዘመኑ ያመጣውን ቴክኖሎጂ በመጠቀም ጤንነታችን ላይ ቶሎ ቶሎ አዳዲስ ነገሮችን ማየት ይኖርብናል። ባለንበት በማዘን በማልቀስና እዛው ባለው ነገር ብቻ በመገደብ ሳይሆን በዓለም ዙሪያ እየተደረገ ያለውንም አዳዲስ ግኝቶችን በማየት ህዝቦቻችንን ከችግሩ ነፃ ለማውጣት፣ ራሳችንን ከእንደነዚህ ነገር ነፃ ለማውጣት ትግል ያስፈልገናል። ትግላችን ደግሞ መፍጠን አለበት። ይሄ የምላችሁ ነገር መሬት ላይ ያለ የሚመሰክርለት የሚዳሰስ ነገር ስለሆነ ምንም ቀስቃሽም አይፈልግም እና ይህን ነው የምላችሁ። ቀጣዮቹ ፕሮግራሞች ላይ ከዚህ ጋር የተያያዙ እጅግ አስደናቂ ነገሮችንም ላቅርብላችሁ በዝግጅት ላይ ያለሁት። ለጊዜው በዚሁ ገታ አድርጌ መልካም ጊዜ እያልኩ እሰናበታችኋለሁ።
Last year at Google I/O, we announced Google AI. It's a collection of our teams and efforts to bring the benefits of AI to everyone. And we want this to work globally.
We all know that our eyes are a window to our souls, but they're also a window into the body's overall health. The rear anterior wall of the eye, or the fundus, is filled with blood vessels that
Doctors are using artificial intelligence to predict whether a patient could develop heart disease. It's a technology Bob Freiberger told WINK he was eager to try after a family tragedy.
I have a sister.
Keep us on the track.
And if you were to look forward, what would you consider the big prize? Is there one particular place where if AI can take us, you'll say that was the place where I'd hoped we'd get?
Well, I'd like to see AI harnessed to come up with solutions and mitigations to numerous diseases we face, to increase our longevity. Hold on to your seats, because we are on a curve. It's likely an exponential right now in terms of capabilities we're seeing. And check back with me in 18 months.
Just 18 months?
Yes. Hold on to your seats, because we are on a curve. It's likely an exponential right now in terms of capabilities we're seeing. And check back with me in 18 months.
Just 18 months?
Yes. Hold on to your seats, because we are on a curve. It's likely an exponential right now in terms of capabilities we're seeing. And check back with me in 18 months.
Just 18 months?
Yes.